እና ጋሽዬን መተዋወቅ እፈልጋለሁ።
ኧረ በስመ አብ ወልድ፣ እቺ ልጅ የምር ሌላ ችግር ልትፈጥሪ ነው እንዴ?
እንዴ ምን ችግር? ቆይ ቤተሰብ መተዋወቅ ችግር ነው እንዴ? Guys፣ እኔ ግራ ገባኝ። እዚህ ልጅ አስተሳሰብ።
እኮ በቃ አይሆንም። አሁን ሌላ ጊዜ አስተዋውቅሻለሁ።
ለምንድን ነው ሌላ ጊዜ እንዴ? አሁን ነው መተዋወቅ የምፈልገው።
አሁን አይሆንም አጽጌ።
እንዴ ለምን አይሆንም?
እንዴ ወይኔ፣ የማይሆንበት ምክንያት ስላለኝ ነው።
ለምን?
እሺ በይኝ በቃ አሁን አይሆንም።
ለምን? እሺ ምክንያት። ኧረ አብርሃም ግን እግዚአብሔርን በጣም የምታስጠላው። በእናትህ ወደዛ ዞር በል።
ጭራሽ ቤት ልትሄጂ አምሮሻል።
ምን ችግር አለው?
እንዴት ምን ችግር አለው?
እንዴ በቃ ምን ችግር አለው?
እንዴ family እኮ ናቸው። አንቺ
እና family ምንድነው ችግሩ? እኔ ጓደኛ ነኝ። አይወቁኛ፣ አይወቁኝ፣ አስተዋውቀኝ። ምን ችግር አለው? ጓደኛዬ ናት። እንዴት ናችሁ? በቃ።
መተዋወቁን ለምን ፈለግሽው? ቆይ አንቺ
ለምንድን ነው? ምንም የተለየ ነገር የለውም። አንተ እኔ ጋር ብትመጣ እናቴን አባቴን ባስተዋውቅ ችግር የለውም።
Hello ጋሼ፣ ሰላም ነው? አዎ ወጥቼ ነው እመጣለሁ። የደወለልህ ሰው ነበር እንዴ? የአብርሽ ጓደኛ ነኝ ምናምን ብሎ እ አዎ እሺ፣ ምን አለች ታዲያ? ነይ ብላት ነው እንዴ ጋሼ? እንዴ ማንም ቢሆን ታዲያ ወደ ቤት ነይ ይባላል እንዴ?
ሰላም እንዴት ናችሁ? የጽጌ ሮያል family ዎች እንኳን ወደዚህ ቤት በሰላም መጣችሁ። ቡታጅራ ላይ 2 ቀን ሆኖኛል። እንግዲህ አሪፍ ጊዜ እያሳለፍኩ ነው ማለት ይቻላል። ምንም አይልም ዛሬ ምንም አይልም። ምክንያቱም በቃ room ውስጥ ነው እያሳለፍኩ ያለሁት፣ ቁጭ ብዬ ምናምን ነው እያሳለፍኩ ያለሁት እና ለዛ ነው ብዙም ደስ አይልም ያልኳችሁ። እና ግን እዚህ የጥምቀት በዓል በጣም ደስ ይላል፣ ግርግሩ ምናምን ደስ ይላል። ቆይ እኔ ሊያዝልህ ሊያዝልህ፣ ኧረ እኔ ሊያዝልህ። እሺ አንድ አስመታኝ። ያ ይበቃኛል። እሺ ይኸውላችሁ ኳስ እየተጫወትኩ እየቦረቅኩ ነው። እዚህ በጣም ከባድ ቡረቃ ላይ ነኝ guys። እና እንዴት ናችሁ ግን እስካሁን ደህና ናችሁ? ጠፋችሁና በየቀኑ ማየት ፈለኩኝ እናንተንና ናፈቃችሁኝ በጣም guys። Anyway ዛሬ የመጣሁበት ምክንያት ምንድን ነው? ቀን እያጠረብኝ ነው። እዚህ የምቆይበት ቀን እያጠረብኝ ስለሆነ ነው ዛሬ ቪዲዮ የሰራሁት ማለት ነው። ምክንያቱም ልሄድ ነው መሰለኝ። ያው ፕላን አላደረግንም ግን ልንሄድ ይመስለኛል። እና ከመሄዴ በፊት ጓደኞቹን፣ የአብርሽን ጓደኞች እዚህ የምታውቁትን ሁላችሁ መተዋወቅ እፈልጋለሁ። አንደኛ፣ ሁለተኛ ነገር ደግሞ main topic የአብርሽን ቤተሰቦች ወይም ደግሞ እናቱንም አባቱን ቤተሰቦቹን በጠቅላላ መተዋወቅ እፈልጋለሁ እና ዛሬ እንግዲህ ተዘጋጅቻለሁ ማለት ነው ለመሄድ እና አብርሽ ቤተሰብ ጋር እና አብርሽን ደውዬ ጠርቼዋለሁ። አብርሽ ሲመጣ ቤተሰቦቹ ጋር እንዲወስደኝ ጠይቀዋለሁ ማለት ነው። እና ይሄን ለመጠየቅ ግን ብዙ relax አላደረኩም እውነት ለመናገር ለምን እንደሆነ አላውቅም። ማለት confidence አልሰጠኝም ይሄን ነገር ለመጠየቅ ለምን እንደሆነ አላውቅም። እኔ እንጃ፣ እኔ እንጃ መጀመሪያ የሰጠኝ ነገር ነው መሰለኝ። ማለት የሆነ ፈራሁኝ ከሌላ ነገር አንጻር ሰው ያይብኛል ብዬ እያሰብኩኝ ማለት ነው። እና ብቻ እሱ ሲመጣ ምን አይነት ምላሽ እንደሚሰጠኝ እንዲሁም ደግሞ father ኡ ጋር፣ የአብርሽ father ጋር የአብርሽን ስልክ ሰርቄ save ላይ ገብቼ የጋሽዬን ስልክ ተቀብዬ ደውዬላቸው ነበረ እና የአብርሽ ጓደኛ ነኝ እንዴት ኖት ምናምን ነገር አልኳቸው። በጣም ነው ደስ የሚሉት፣ በደንብ ነው ሰላም ያሉኝ ምናምን። ከዛ ልተዋወቀው ትፈልጋለሁ ምናምን ነገር ስላቸው እሳቸው እሺ ነይ ልጄ ነው ያሉኝ እና አመሰግናለሁ ጋሽዬ፣ በጣም ነው የማመሰግነው። እና እስካዩትም ደግሞ ጓጉቻለሁ ይሄንን ቪዲዮ ስለሚያዩት። መጀመሪያ እንደውም እርስዎ እንዲያዩት ነው የምፈልገው፣ share አድርግሎታለሁ እኔ እና ይሄንን እርስዎ እንዲያዩት ነው የምፈልገው እና hi እና guys ጋሽዬ በጣም ደስ የሚሉ ሰዎች ናቸው። አመሰግናለሁ ስለ ነይ ስላሉኝ ስለጋበዙኝ በጣም አድርጌ አመሰግናለሁ። በአካል እስካገኘሁት ድረስ ደግሞ ናፍቄያለሁ እና አብርሽን ደውዬለታለሁ። ያው እንግዲህ room ያዝኩበት አካባቢ ነው ያለሁት። ብዙ መራቅ አልችልም፣ ምክንያቱም ቦታውን ስለማላውቀው የት ነው አለዋለሁ። ስለዚህ room አካባቢ ነው ያለሁት ማለት ነው። አብርሽ ሲመጣ ይዞኝ ይሄዳል ማለት ነው። እንዳልኳችሁ ነው፣ በደንብ ሀገሩን ስለማላውቀው ትንሽ ወጣ ብዬ ግን የጥምቀትን ድባብ ለማየት ሞክሬያለሁ። ደስ ይላል ማለት ከአዲስ አበባ የበለጠ እዚህ ማለት ነው እንትን ድባብ አለው በጣም ማለት ነው።
እና ጥምቀትን ራሱ እዚህ ባሳልፍ ደስ ይለኛል፣ ግን ጓደኞቼ ምናምን ይደብራቸዋል። ያው ያለኔ አይሆንም ሁሉ ነገር ታውቁታላችሁ። ይናፍቁኛል፣ ያለቅሳሉ እኔ ከሌለው ምናምን። ለዛ ነው እና መሄድ አለብኝ። ለዛ ነው እንጂ የምር guys እዚህ ጥምቀትን ባሳልፍ ደስ ይለኛል። እንደውም እነሱ እነ ማርቲ እነ ቤዚ ከተቻላችሁ ኑ እዚህ እናሳልፍ ጥምቀትን። ካልሆነ ደግሞ በቃ እኔ እመጣለሁ። ግን ይመስለኛል የምመጣ ይመስለኛል ለጥምቀት ማለት ነው። እና miss you guys፣ በጣም የምትናፍቁኝ። አብርሃም መጣ።
አለሽ?
እንዴት ነህ? ደህና ነህ?
አማን ነው እንዴት አደርሽ?
አለ። እንዴት አደርክ?
በስመ አብ። ትላንት አዛ አድርጋኝ እኮ እቺ ልጅ።
አዎ አለ።
አማን ነው
የምንሄድበት time በጣም ቅርብ ስለሆነ ቶሎ ብዬ ቪዲዮ የምሰራው ለዛ ነው። ያው ይገባሃል አይደለ? ያለኝ ቀን አጭር ስለሆነ ለዛ ነው።
ችግር የለውም። እሺ አሁን ምን ለምንድን ነው ካሜራ ደቅነሽ ደግሞ የጠበቅሽኝ?
ዛሬ ደግሞ ማለት ምን መሰለክ፣ እዚህ ከመጣው ማለት ነው ማንንም አላገኘውም። ያንተን ጓደኞች
እና ማንን ልታገኝ ፈለግሽ?
ያንተን ጓደኞች ካንተ ጋር አብረው የኖሩትን ትምህርት ቤቶችህን፣ ቤተሰቦችህን፣ mother ህን father ህን ብታስተዋውቀኝ ደስ ይለኛል።
ባለው ባለው የዚህኔ ነው መሸሻለ። ኧረ በእናትሽ ስነ ስርዓትሽን ያዢ አንቺ ወደ ቤት ሂጂ ዝም ብለሽ። ትቀልዳለሽ። እናትህን አባትህን ሌላ ደግሞ ጣጣ ልስብ ነው እንዴ? እሺ ምን አሁን ላይ ጠራሽ? ለምንድን ነው እረፍት አድርጊ ተባልሽ አይደል?
አዎ እረፍት አድርጌያለሁ። አዎ በልቻለሁ።
እዛው room በቃ
እዛው room አዎ። እንዴ የት ወጥቼ እበላለሁ? በቃ ምንም አማራጭ የለኝም። ለዛ ነው።
እሺ ተመቸሽ ግን room ኡ ምናምን ሁሉ ነገር ቁርስ ሁሉ ነገር
ደስ ይላል። በጣም ደስ ይላል። በቃ ደስ ይላል።
አየሩን ምናምን
አየሩ ደስ ይላል፣ ግን አገሩን በደንብ ማየት አልቻልኩም። እንደዚህ move እያደረኩ በደንብ እየተሽከረከርኩ ማየት አልቻልኩም።
ወደ ላይ
እኮ ወደዛማ ሄድኩኝ። እዛ ባንዲራ ምናምን የሚሰቀል የተሰቀለበት ጋር እዛ ሄጃለሁ። ግን ስል በደንብ ድባቡን አይቼዋለሁ፣ ግን በደንብ ሀገሪቷን በደንብ ማየት አልቻልኩም።
እንደዛ ከሆነ መኪና ውስጥ ትሆኛለሽ። ከመኪና ሳትወጪ አንገትሽን አውጥተሽ እንደዚህ እየት እየት ታረጊና ትሄጃለሽ ማለት ነው።
ያስማማኛል። አንደኛ፣ ሁለተኛ ነገር ደግሞ ነጋሽዬን መተዋወቅ እፈልጋለሁ።
ኧረ በስመ አብ ወልድ፣ እቺ ልጅ የምር ሌላ ችግር ልትፈጥሪ ነው እንዴ?
እንዴ ምን ችግር? ቆይ ቤተሰብ መተዋወቅ ችግር ነው እንዴ? Guys እኔ ግራ ገባኝ። እዚህ just አስተሳሰብ
እኮ በቃ አይሆንም። አሁን ሌላ ጊዜ አስተዋውቅሻለሁ።
ለምንድን ነው ሌላ ጊዜ እንዴ? አሁን ነው መተዋወቅ የምፈልገው።
አሁን አይሆንም አጽጌ።
እንዴ ለምን አይሆንም?
እንዴ ወይኔ የማይሆንበት ምክንያት ስላለኝ ነው።
ለምን?
እሺ በይኝ በቃ አሁን አይሆንም።
ለምን? እሺ ምክንያት ምንድነው? አንተ ችግር ለኔ ሲሆን በቃ ነገሮችን ታካብዳቸዋለህ ምናምን። የምር በጣም ነው የሚያስጠላው።
ኧረ ሲጀመር ነጋሽዬ ሌላ ነገር ነው የሚመስላቸው። አንቺን
ምንም አይመስላቸውም እንዴ? ምን ይመስላቸዋል? እንደውም ደውዬለት ለጋሽዬ መተሽ ከሆነ ሰላም ሳትይኝ እንዳትሄጂ ነው ያለኝ።
ወይ ውሸት፣
ወይ ውሸት! ደውለህ ጠይቅ፣ ደውለህ ጠይቅ፣ ካላመንከኝ ደውለህ ጠይቅ።
አትዋሺ ጽጌ።
ወይኔ አትዋሺ፣ ቆማጣ ያርገኝ።
እቺ ልጅ ማለት ነው family እቺ የሆነ ችግር ፈጥራ መሄድ ፈልጋለች መሰለኝ።
የምንም ችግር አልፈጠርኩም።
አንቺ የጋሽዬን ስልክ ከየት አምጥተሽ ነው?
አንተ ትናንትና ስልክህን አስቀምጠህ ስትሄድ save ላይ አውጥቼ ጋሽዬ የሚለው ጋር ስልኬ ላይ save አድርጌ ደወልኩላቸው።
የምርሽ ነው ጽጌ?
ማርያም
ያማታል እግዚአብሔር። እሺ ምን አሉሽ?
እንዴ የአብርሽ ጓደኛ ነኝና ልተዋወቃት ፈልጌ ነው ምናምን ስለ ኧረ ችግር የለውም ነይ እንደውም ሳታገኘኝ እንዳትሄጂ አሉኝ።
አይ ጋሽዬ አሁን ስገባ እኮ ማለት ነው ዱላ ነው ይዞ ነው የሚጠብቀኝ ማናት ብሎ።
ኧረ አይልህም፣ እርግጠኛ ነኝ እኔ መሆኔን ደግሞ አዎ ደውለህ።
ግን ደውለሻል? እርግጠኛ ነኝ?
አዎ አዎ
ተይ። ደውልለትና ግን ማለት ነው ማንም የደወለ የለም ቢባል ትጋጭኛለሽ ነው።
ኧረ
አንቺ ግን አታፍሪም? ኧረ ድፍረትሽ ግን ጽጌ!
እንዴ የምን ድፍረት እንዴ!
አዲስ አበባ ሴቶች ደግሞ በተለይ አይን አውጣ ናቸው።
በኢየሱስ
የምር አይን አውጣ ናቸው።
የምን አይን አውጣነት እኮ አይደለም። በቃ
Hello ጋሼ ሰላም ነው? አዎ ወጥቼ ነው እመጣለሁ። የደወለልህ ሰው ነበር እንዴ? የአብርሽ ጓደኛ ነኝ ምናምን ብሎ እ አዎ። እሺ ምን አለች? ታዲያ እኔ ብላት ነው እንዴ ጋሼ? እንዴ ማንም ቢሆን ታዲያ ወደ ቤት ነው ይባላል እንዴ ሳታውቃት? አይ ጋሼ በቃ ችግር አለበት። አረ በእናትህ ዝም በላት። የኔ ጓደኛ አይደለችም።
አረ
የኔ ጓደኛ አይደለችም ጋሽዬ ዝም በላት። ዝም ብላ ቡታጀራ የመጣች ልጅ ነች። እኔ
እንዴ ኧረ እኔ ጽጌ
እኔ አላውቃትም። ዝም ብላ የመጣች ልጅ ነች ጋሽዬ። እኔ እንጃ ስልክህን ማን እንደሰጣት አላውቅም። እኔም ሰው ነግሮኝ ነው ጋሽዬ ጋር ደውላለች ተብዬ ማለት ነው። አይደለም በቃ ችግር የለውም፣ ችግር የለውም። ከመጣች ምን ያገኛታለሁ? እኔ ያገኛታለሁ። ከመጣች ምን ያገኛታለሁ? ችግር የለውም
ጋሼ።
እሺ እሺ፣ ቻው በቃ እደውልልሃለሁ ጋሼ። እሺ እደውልልሃለሁ።
ለምን አብርሃም ጋሼ?
ኧረ ጋሼ፣
ኧረ አብርሃም ግን እግዚአብሔርን በጣም ነው የምታስጠላው። በእናትህ ወደዛ ዞር በል።
ጭራሽ ቤት ልትሄጂ አምሮሻል።
ምን ችግር አለው?
እንዴት ምን ችግር አለው?
እንዴ? በቃ ምን ችግር አለው?
እንዴ family እኮ ናቸው። አንቺ
እና family ምንድነው ችግሩ? እኔ ጓደኛ ነኝ። አይወቁኛ አይወቁኝ፣ አስተዋውቀኝ። ምን ችግር አለው? ጓደኛዬ ናት። እንዴት ናችሁ? በቃ ለምንድን ነው?
መተዋወቁን ለምን ፈለግሽ? ቆይ
ምንም የተለየ ነገር የለውም። አንተ እኔ ጋር ብትመጣ እናቴን አባቴን ባስተዋውቅ ችግር የለውም። ደግሞ አስተዋውቄሃለሁ።
አላስተዋወቅሽኝም። ኧረ ዝም በሉ family። እቺ ልጅ ያማታል እንዴ?
አስተዋውቄሃለሁ። በፎቶ አላሳየሁህም?
በፎቶ ማሳየት ማስተዋወቅ ነው። እኔ አላውቃቸውም። በእግዚአብሔር አንቺ ልጅ በእናትሽ ጽጌ ምን ሆነሻል?
አብርሃም ግን ምንድን ነው ሀሳብህ? የምር ምንድን ነው ሀሳብህ? ቆይ የምር ምንድን ነው ሀሳብህ? ምንድን ነው ችግሩ? ብታስተዋውቀኝ።
በመች ቀን መጣች? በእናታቸው አለ አዲስ
እንደዛ ምትል ከሆነ ማለት ነው ቀጥ ብዬ ወደ ሀገሬ ነው የምሄደው።
ሂጂ። የምር ሂጂ።
አልሄድም።
እንዴ ያምሻል። እንዴት
ይሄ ነገር አንተን የሚበጠብጥ ከሆነ በደንብ ነው የምበጠብጥህ።
መበጠብጥ?
አዎ።
እናቴ ጋር የእናቴ ስልክ ልስጥሽ፣ ደውይ።
እሺ እሺ ስጠኝ።
እሺ እሺ ለማንኛውም family ዎች እቺ ልጅ በእናታችሁ ወይ አዲስ አበባ ያላችሁ ጓደኞቿ ሸኟት ወደ ሀገሯ። እኔ እዚያ በጥብጭኝ የምሬ ነው እውነት። እኔ ሲጀመር አሁን ሊሄድ ነበር። አንቺ ከመጣሽ በኋላ ነው ያስቆየሽኝ። እዛ ሌላ ችግር እየተፈጠረ ነው። በዛ ላይ አንቺ እዚህ ታቆስኛለሽ።
ምን አደረኩኝ guys? እኔ እኮ ግራ ነው የሚገባኝ እኮ ቤተሰቦችን አስተዋውቀኝ። ምን አደረኩ? ይሄ እኮ ሰላማዊ ነገር እኮ ነው። ቤተሰቦችህን ልተዋወቃቸው በቃ በቃ ተዋወቅ በቃ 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 ምንም እንዴት ናችሁ? ደህና ናችሁ? ኧረ ምን ነገር አላዘጋጀውም። ውሰደኝና እሺ፣ መኪና ከየቱ ጋር ነው ያለው?
በግልጽ ነገር ምን ልትያቸው ነው? የምር ሄደሽ
ምንም አይላቸውም። ምን እላቸው? ምን አስበህ ነው አንተ? ምን እላቸዋለሁ? የምር ምንም አላቸውም። በቃ እንዴት ናችሁ? ስለተዋወቅኳችሁ ነው ስላወቅኳችሁ ደስ ብሎኛል እላቸዋለሁ። ሌላ ምን ሌላ በቃ ምንም።
ኧረ ጽጌ ግን ማለት ነው አዛ ሰው ሆነሻል የምር።
ምንድን ነው ቆይ ምንድነው ችግሩ guys? እንዴ ቤተሰብ ማስተዋወቅ ትልቅ ነገር ነው እንዴ? አሁን እናንተ ጓደኞቻችሁን ቤተሰብ ምናምን አታስተዋውቁም? Normal ነገር እኮ ነው
እኮ። አንቺ ግን ማን ስለሆንሽ ነው ማስተዋወቅሽ? ቆይ
ጓደኛ ስለሆንኩ።
ኧረ ጽጌ የምር
አንተ normal ጓደኞችህ ማለት ነው አላስተዋወቅም? ምንድነው ለእኔ ሲሆን የምታካብደው? የምር
ሲቀጥል ብትታይ ራሱ ሰፈር ውስጥ ማለት ነው አሯሩጠው የሚደፉሽ ነው የሚመስለኝ።
የሚደፉሽ ጭራሽ
ሚዲያ ላይ የሚያውቁሽ ሰዎች አዎ፣ አንቺን በመጥፎ እንትን ነው የሚያዩሽ።
እንዴ ለምንድን ነው እኔ መጥፎ ነኝ እንዴ?
መጥፎ ነሽ ሳይሆን ሰው የሚረዳው በቃ በእንደዛ አይነት ነገር ነው እና ለዛ ነው
ሰው ለምንድን ነው እንደዛ የሚረዳው? አንተ እንደዛ እንዲረዱ ያደረካቸው። ማንም ሰው እንደዛ ብሎ አይረዳም ነው ወይስ ከኔ ጋር ነገር ነው የፈለግከው አብርሃም?
ኧረ ጽጌ እኔ ምንም ነገር ፈልጌ አይደለም።
እና ታዲያ እኔ መተዋወቅ እፈልጋለሁ፣ መተዋወቅ እፈልጋለሁ። እንደውም ካልተዋወቅኩኝ ከዚህ ሀገር አልሄድም።
እንዴ ጽጌ፣ ኧረ በእግዚአብሔር አንቺ
የምር እረፍ፣ ልቀቀኝ፣ ወደዛ ልቀቀኝ።
የሚያውቁን ሰዎች ይበዛሉ
እኮ ያው ይወቁ ነው። እንደውም ልቀቀኝ፣ ያው ይወቁ ነው። አብርሃም ነው እሺ፣ እሱ እኔ ጽጌ ነኝ። Everyone የምር ልቀቀኝ፣ ልቀቀኝ። እግዚአብሔር ምንድነው ችግሩ? እኔ እኮ ያልገባኝ ነገር ምንድነው ችግሩ? እንደ ኃጢአት የምታየው።
እሺ በቃ ሂጂ ዛሬ
ወደ ሀገሬ ሳልተዋወቅ ከዚች ሀገር አልሄድም።
እንዴ ምን ሆነሻል?
አልሄድም።
Room ያስኩልሽ፣ ምግብ በላሽ፣ ጠጣሽ፣ ምን ትፈልጊያለሽ?
እንዴ ምግብ መብላት መጠጣት ምንድነው ትልቅ ነገር ነው እንዴ?
ስለዚህ አሁን ቀጥታ
እውነት ትልቅ ነገር ነው። አብርሃም ልቀቀኝ። አሁን እኔ ቤተሰቦች ካልተዋወቅኩ አልሄድም። መኪና አስነሳና እንሂድ።
እንዴ ጽጌረዳ፣ በእግዚአብሔር አንቺ ሰው የሚያቀን ሰው ይበዛል። ተይ
እንዴ ምን ችግር አለው? ያውቁና ታዲያ ምንድነው ችግሩ? እኔ አይምሮ ውስጥ ምንም ነገር የለም። ሰው አይምሮ ውስጥ ግን የፈለገው ነገር ሊኖር ይችላል። እኔም አይምሮ ውስጥ ምንም ነገር የለም። አንተስ ጋስ ምን አለ?
ምንም የለም። ሰው ግን እንደዛ አይረዳሽም። አሁን አንቺን ሰፈር ውስጥ ሲያዩሽ ሌላ ነገር ነው የሚመስለው።
አይረዳ ምንድነው የሚመስለው guys? እኔ እናንተ ሰፈር በመታየቴ፣ እኔ ከአብርሃም ጋር በመታየቴ እናንተ ላይ ምንድነው የሚፈጥረው? እኔ ምን አደረኩኝ እንደ እግዚአብሔርን ምንድነው? ቆይ እኔ ላይ ነገሮች እንደዚህ የሚበረቱ
አንቺ አሁን አትረጅኝም። በቃ ቆይቶ ነው የሚገባሽ ነገር።
ለምንድነው ቆይቶ የሚገባኝ? አሁን ጋሽዬን ተዋውቄ በዛ ቤተሰቡን በሙሉ ተዋውቄ ነው የሚሄደው። ስለዚህ መኪና አስነሳና እንሂድ።
እንትን ሰላም መሆን አልፈለግሽም። ሰፈር ውስጥ አሯሩጠው ነው እንትን የሚሉሽ ጽጌ።
እንዴ ለምንድን ነው የሚያሯሩጡኝ ሰፈር ውስጥ? ያው እዚህ ያለው አለ እንዴ?
እዚህና እኛ ሰፈር ይለያያል። እኛ ሰፈር ማለት ነው አንደኛ YouTube ቪዲዮ ምናምን የሚያዩ ሰዎች አሉ። ስለዚህ አንቺን ደግሞ አንቺ ላይ ደግሞ ተናደዋል። በዚህ ሰሞን እዚህ መምጣትሽ ራሱ ያናዷቸዋል።
ለምንድን ነው የሚያናዳችሁ እንዴ?
እዚህ ቡታጀራ መምጣትሽ ራሱ ተናደዋል። የምሬ ነው።
መናደድ ነበረባቸው።
ነበረባቸው አልነበረባቸውም ንገረኝ።
አንደኛ ነገር ሳትናገሪ መምጣትሽ፣ ሁለተኛ ነገር ደግሞ ከሩታ ጋር እየተፈጠረ ያለውን ነገር እያየሽ እንዴት ትመጫለሽ?
ቆይ ከሩታ ጋር የተፈጠረውን ነገር ቆይ እኔ የኔ እጅ አለበት እኔ ከሩታ ጋር ስለመፈጠሩ ነገር እኔ አያገባኝም። ከእንደዚህ አይነት ነገር ራሴን አግልያለሁ፣ ነግሬሃለሁ። ግን እኔ እያደረግኩ ያለሁት ምንድነው አንተና እኔ ያለንን ነገር ሰዎች ጋር ምን ሊፈጠር እንደሚችል ወይም ደግሞ ሰው ጋር ምን ሊኖር እንደሚችል check እያስደረግኩኝ ነበረ። ያንን ነገር ደግሞ አይተው እነሱ በራሳቸው መንገድ ጀጅ አድርገዋል። በቃ ያ በቂ ነው። እኔ አያገባኝም እንዴ እናንተ ጋር ሰላም ለመፍጠር ብዙ ሞክሬያለሁ አይደል? እንደ አብርሃም ያንን ነገር ምክንያት ጽጌ ናት ብላችሁ መደምደም አቁሙ። ይኸውልህ አንተ የማታስበውን ነገር ሰው አያስብም። ስለዚህ አንተ የምታስበው ነገር ነው ሰው ጋር reflect የሚያደርገው። ስለዚህ እንደዚህ አይነት ነገሮችን ማንጸባረቅ አቁሙ።
እሺ በቃ ለሱ ይቅርታ። እሺ ግን
ምንም አይ ይቅርታ አያስፈልግም። አልሄድም አልሄድም አልሄድም። እንደውም ቤታችሁን አፈላልጌ ፈልጌ ሄጄ ተዋውቂያቸው እመጣለሁ በራሴ። ልቀቀኝ ልቀቀኝ። የምር እንዴ ለምን በፈጣሪ
ሂጂ በቃ ዛሬ ወደ
በቃ ሁላችሁንም መታወቅ ስለምፈልግ ነው ታዋውቄ እንትን እላለሁ። ልቀቀኝ ልቀቀኝ አብርሃም፣ ይኸውልህ በጉልበት የሚሆን ነገር የለም። ልቀቀኝ
እኮ እሺ፣ እዚሁ
ለምን ያው መኪናክ በቃ እኔ መኪና ይዤ ስላልመጣሁ ነው አይደለ እንደዚህ የምታደርጉኝ? ቆይ
ችግር የለውም። አሁን ማለት ነው ጽጌ።
እሺ ምን ፈለክ?
እሺ የፈለኩት ለኔ ታከብሪኛለሽ እንደ ወንድምሽ?
አዎ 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 ሂጂ ልትለኝ ነው?
እንደ ወንድምሽ ታይኛለሽ። ለኔ ቦታ አለሽ። እ No ለኔ ቦታ አለሽ።
አዎ
በቃ ለኔ ቦታ ካለሽ እኔን የምታከብሪኝ ከሆነ ወደ አዲስ አበባ ሂጂ።
ልቀቀኝ ልቀቀኝ አብርሃም ልቀቀኝ። አንጓተት፣ እዚህ ሰው ሲያየን ጥሩ አይደለም እኮ አንጓተት።
ሰው እንዳያይ
ልቀቀኝ ልቀቀኝ ልቀቀኝ።
እሺ እየደወለ ዝም በይ ላውራው።
እኮ በቃ እሺ፣
ማውራት አይቻልም። እሺ
ማውራት ይቻላል። ለምን አይቻልም እንዴ? እኔ
ዝም በይ አንድ ጊዜ ላውራው። እንዴ ምን ሆነሻል?
እሺ አንሳለት እንዳይዘጋ አላውራም። እሺ loud አድርገው፣ loud አድርገው፣ loud አድርገው።
Hello ጋሺ፣
Loud አድርገው።
ወይ Hello።
አይደል loud አያደርገው።
ኧረ ምንም ችግር ተፈጥሮ አይደለም እኮ እሱማ ብትመጣ ችግር የለውም እኮ ግን ያው ሌላ ጊዜ ተመጫለሽ ብያት ነው።
አያችሁ አይደለ?
ሌላ ጊዜ በፕሮግራም ምናምን እንምጣ ተባብለን ነው። ኧረ ምንም ችግር የለውም አታካብደው። ወይኔ ጉዴ! ማደሪያ ምናምን አታ አይደለም room ይዛለች እዚህ ያላት room ማደሪያ አታ አይደለም፣ ችግር የለውም። በቃ በሌላ ጊዜ ለበዓል
ጋሼ እኔ እርሶ መተዋወቅ ፈልጌ ነው። እሱ ደግሞ መተዋወቋን አልፈለገውም መሰለኝ። እኔ ደግሞ ጽጌረዳን ቪዲዮ አብሬያቸው ቪዲዮ የምሰራው ልጅ ነኝ።
ለመስቀል ምናምን ለመስቀል ይዣት እመጣለሁ ጋሽዬ፣ ለመስቀል ይዣት እመጣለሁ።
እደውልልዎታለሁ እኔ ራሴ።
እሺ አንቺ ልጅ ግን ያምሻል?
አያመኝም።
የምር ጤነኛ ነሽ?
ወይ አንተ ወይ እኔ እዚህ ሀገር ነው እንደውም ጋሼን አገኛቸዋለሁ አገኛቸው ካለበዛ ከዚች ሀገር ንቅንቅ አልልም።
እንዴ ጽጌ፣ ቆይ ከጋሽዬ ጋር ምንድን ነው ያለሽ አንቺ?
በቃ መተዋወቅ እፈልጋለሁ። አንተ ምንድን ነው ያለህ? እኔ እውነት መተዋወቅ እፈልጋለሁ።
እሺ በቃ ጋሽዬ መተዋወቅ ትፈልጊያለሽ?
አዎ።
በቃ የሆነ ጊዜ አዲስ አበባ መምጣቱ አይቀርም።
አይ no no no፣ አሁን እኔ እንደውም ሰፈር እኔ ለምን አልሄድኩም? ሰፈራቸውን አጠያይቄ እኮ በራቸው ድረስ መሄድ እችላለሁ። የምር ለምንድን ነው ያላደረኩት ያንን? እኔ እንደውም አንተ ይዘኸኝ ትሄዳለህ ብዬ ነበር ያሰብኩት። አብርሃም ግን በጣም የምታናደው። ተው በቃ ሂድ፣ ሂድ፣ በቃ ሂድ፣ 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 በቃ ሂድ፣ በቃ ልቀቀኝ፣ ሂድ፣ ሂድ፣ በቃ ሂድ፣ አትጨነቅ፣ በቃ ሂድ፣ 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 በቃ እኔ ቪዲዮን ዘግቼው room ኤ እገባለሁ።
እኮ እንደዚህ
ሂድ በቃ። ኧረ ወደዛ በቃ በእናትህ ማኩረፍ መናደድ ምናምን ውስጥ አትግባ አንተ ራስህ።
እኮ ሌላ ጊዜ አስተዋውቅሻለሁ
እኮ በቃ ታስተዋውቀኛለህ እኮ ሌላ ጊዜ ኧረ በስመ አብ በቃ እኔ አሁን ነው የፈለግኩት አልኩህ አይደል?
ሌላ ጊዜ
ተው በቃ
ሌላ ፈልገሽ
ተው በቃ። ምንድን ነው መተዋወቅ? Just መተዋወቅ ምንድን ነው ነገሮችን የምታካብዱት? አንተም audience ኦችም ምናምን አንዳንዴ ነገሮችን ታካብዳላችሁ። የምር በቃ ተው በቃ ተው ተው በቃ ሂድ ሂድ በቃ መሄድ ትችላለህ ልቀቀኝ በቃ እኮ የት ነው የምሄደው?
እኮ ሄዳለሁ። ወደ አዲስ አበባ ሂጂ።
ይኸውልህ በምፈልግበት ሰዓት ተነስቼ መሄድም መምጣትም መቀመጥም እንደፈለኩ መሆን መብቴ ነው።
መብትሽ ነው፣ ግን ማታውቂው ሀገር ላይ ነው ያለሽው። አንደኛ ነገር የሆነ ነገር ብትሆኚ በኋላ ለኔ ነው ጸጸቱ።
ችግር የለውም። ማነው ምን የሚያደርገኝ? ምንድን ነው የምታስፈራራኝ?
ነው እያስፈራራሁሽ
እና ምንድን ነው ታዲያ?
አሁን እሺ ሳታውቂው ነው የወጣሽው አይደል? በዚህ ሰዓት ለምን ወጣሽ?
በቃ ተወኝ። የአብርሃምን ቤተሰብ መታወቅ ፈልጌ ነበረ። ነገሩ ግን ለምን ግራ እንደሚሆን አልገባኝም። ማለቴ አልገባኝም። አሁን ምንድነው ማለቴ ምን ትክክል አይደለሁም?
ቤተሰብ ተዋውቆ hi መባባል። ቪዲዮዎቼን እኮ እናንተ እንደምታዩት የእሱን ቤተሰቦች የኔን ቤተሰቦች እኮ ያዩታል፣ ያዩታል። ዝም በል ያዩታል። ለምን አያይም?
አያዩም። የኔ father ከስንት አንዴ ነው እንደዚህ ዩቲዩብ ራሱ አይከታተልም።
ለምን
በቃ ለዛ ነው እንዴ ጽጌ። እሺ በቃ ለምንድን ነው ነገር የምታባብሽው?
ችግር የለውም። እሺ ችግር የለውም
እኮ በቃ ሂጂ፣ አሁን ሂጂ፣ ሻንጣ ይዘሽ ሂጂ ውጪ በቃ ዛሬ። ኧረ ጽጌ በሌላ ጊዜ እንመጣለን። የምር በሰፊው እንመጣለን። የምር ቃል እገባልሻለሁ። በሰፊው እኮ በሰፊው
No, ቃል አትግባልኝ ነው ቃል no፣ አይ ቃል አትግባልኝ እኮ እሺ፣ ቃል አትግባልኝ።
እኮ በሰፊው
Guys እሺ፣ አብራችሁን ስለነበራችሁ ከልብ ነው የምናመሰግነው። Thank you ሁላችሁም ለሁሉም ነገር፣ ለ comment ኣችሁም፣ ለሁሉም ነገር በጣም ነው የማመሰግነው። ለምን እንደሆነ አልገባኝም። እናንተ እየጠረጠራችሁት ወይም ደግሞ ያሰባችሁት ነገር አለ ወይም ደግሞ እኔ የማደርጋቸው ነገሮች ልክ ካልሆኑ እስቲ ንገሩኝ። እናንተ ቤተሰብ መተዋወቅ ያን ያህል ከባድ ነገር ነው? እኔ ለትዳር አይደለም እኮ አስተዋውቀኝ ያልኩት፣ just ማንም ማለት እኔ ጓደኛ ምናምን አታስተዋውቅም ነው ለእኔ ሲሆኑ ነገሮች የሚከብዱት ሁልጊዜ negative ነገር ምናምን በጣም እየደበረኝ ነው አብርሃም።
አይ no እሺ፣ እኔ ላውራሽ guys። ለማንኛውም በሌላ ነገር አትውሰዱብኝ። ያው family ድንገት እንደዚህ ሴት ይዞ እኛ ሀገር ደግሞ ትንሽ ከበድ ይላል እንደዚህ አይነት ነገር እና ድንገት ሴት ይዞ መሄዱም ጥሩ አይደለም። ለዛም ነው ያላስተዋወቅኳትም family ዎቼ እና በሌላ ነገር እንዳታስቡት። ጽጌ የምትሆኝ በሌላ ነገር አታስቢ። በቃ አንዳንዴ ቀለል አድርጊ ነገሮች። በቃ እኔ ያላስተዋወቅኩበት የራሴ ምክንያት ስላለኝ ነው በቃ እንጂ በሌላ ጊዜ ሁላችንም ተሰብስበን ከነሩታ ከነ ፈለግሽው ሰው ጋር ተሰብስበን መተን እዚህ በዓል እናሳልፋለን። ለመስቀል ምናምን እንመጣለን ከፈለግሽ።
ችግር የለውም፣ ችግር የለውም። በቃ
እኮ እሺ፣ አኩርፈሽ ምናምን እንድትሄጂ አይደለም።
ችግር የለውም። በቃ እኔ ምን ማድረግ እንዳለብኝ አውቃለሁ። እኔ የማደርገውን ራሴ በምፈልግበት መንገድ አደርጋለሁ። ያንተ ምክር አያስፈልገኝም። መሄድም ከፈለኩ ራሴ እሄዳለሁ። የመጣሁት እኮ እንደዚህ አይነት ነገሮችን accept ለማድረግ
No፣ እንደዛ ስል የሆነ ገለልተኝነት እንዳይሰማሽ። እኔ አሁን እዚህ ሀገሬ ስላለሁኝ ምናምን ሳይሆን እኔ እንደ ማንኛውም ሰው ስትመጪ ተቀብዬሻለሁኝ ምናምን ምናምን ማድረግ ያለብኝ ነገር አድርጌያለሁ።
አታስብ። በቃ ምንድነው ማድረግ ያለብህ? Room ማስያዝ እና ከተማ ማሳየት ትልቅ ነገር ሆኖ ነው እንዴ? ምንድነው የምታካብደው?
እሺ እኮ በቃ ሌላ ጊዜ አስተዋውቅሻለሁ። ጽጌ ምን ሆነሻል?
አይ በቃ በቃ አምጣ እኮ በቃ እሺ፣ ቻው ቻው።
የምር ሌላ ጊዜ አስተዋውቅሻለሁ። በቃ እንዴ እንደዚህ አኩርፈሽ ልትሄጂ ነው?
አምጣ። No, ችግር የለውም። ቻው በላቸው ቤተሰቦች። ቻው።
ኧረ በስመ አብ ወልድ። ኧረ ጽጌ ግን የምር ሰውን ታስከፊያለሽ።
ኧረ እባክህ ያንተ መከፋት ብቻ እንዴ እኔ መደበራቴ። በቃ ቻው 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 በል ቻው ቻው በላቸው።
እሺ ልትሄጂ ነው?
በቃ ምን አገባህ? የምሄድበት እሄዳለሁ።
እሺ ነይ ልሸኝሽ። በቃ ሻንጣ ይዘሽ ውጪና ልሸኝሽ።
ተው ሸኘኝ። ያመዋል እንዴ? የት ነው የምትሸኘኝ?
ወደ አዲስ አበባ ልሸኝሽ።
ለምንድን ነው ከዚህ ሀገር ውጪ የምትለኝ? አልገባኝም።
ወይኔ አብርሃም፣
ለምንድን ነው ከዚህ ሀገር ውጪ የምትለኝ? አብርሃም ሂድ፣ በቃ ሂድ።
አንቺ ሰውን አትረጂም። የምር መድኃኒዓለም ሰውን አትረጂም አንቺ። እንዴ በቃ ጥምቀትን እዛ አሳልፊ ሂጂ።
እንዴት ነው የምረዳ? የት?
እዛ
አዲስ አበባ። እዚህ ነው የማሳልፈው።
እንዴ ታሳልፊያለሽ።
እዚህ ነው የማሳልፈው ጥምቀትን።
እዚህ እኔ ከ family ጋር ነው የማሳልፈው።
አንተ ከ family ጋር አሳልፍ፣ እኔ ደግሞ ከዚህ ከጓደኞቼ ጋር ካፈራኋቸው ጓደኞቼ ጋር እዚህ ከሰፈር ጓደኞቼ ጋር
እሺ ማን ጓደኛ ያለ እዚህ ሰፈር?
በቃ hi የሚሉኝ ሰዎች አሉ፣ ከእነሱ ጋር አከብራለሁ። በቃ እንደውም ከዚህ ሀገር አልሄድም።
አውቀሽ ነው አይደል?
ምንድነው okay፣ ምንድነው okay? አብርሃም
ነው አሁን እዛ ሂጂና ከነ ቤዛ ከነ ማርቲ ጋር ምናምን ፏ ብለሽ ምናምን እሺ ሲጀመር የበዓል ልብስ ራሱ ይዘሻል እዚህ የምታሳልፊው?
አላከብርም፣ አልሄድም። እገዛለሁ፣ እዚህ እገዛለሁ። እጠይቃቸውና የት እንደሚሸጥ ገዝቼ እዚህ አከብራለሁ።
እሺ መቼ ነው የምትሄጂው ወደ አዲስ አበባ?
አልሄድም፣ መቼም አልሄድም። እንዴ አብርሃም እንደው ችግርህ ሀገሩ ያንተ ብቻ ነው እንዴ? ስንት ነዋሪ ባለበት ምድር እንዴ አዲስ አበባ ሂጂ ብሎ ግግም ይላል እንዴ? ምን አድርጊ ነው የሚለኝ ይሄ ልጅ? አልሄድም።
እንደምልሽ ደስ እንዳለሽ፣ የምር ደስ እንዳለሽ። እኔ
በቃ እኮ እሺ ቻው በላቸውና ሂድ አንተ።
የት ነው የምሄደው?
ወደ ቤት ሂድ።
ከዛ ሳንቺስ?
እኔ ምን አገባ? ስለኔ ምን አገባ? ወይኔ አብርሃም ዛሬ ምን አገባ?
ምን አገባ ምናምን አትበይ። ቢያንስ እንደመጣሽ ወይንም ልሸኝሽ። አንደኛ ነገር እሺ፣ ወይንም room ገብተሽ ግቢ። በቃ አትሂጂ ከፈለግሽ ግን room ግቢና ቁጭ በይ በቃ።
እየተቆጣጠርከኝ ነው ማድረግ የምፈልገው ነገር አንተ ነው የምትነግረኝ። እየተቆጣጠርከኝ ነው።
ታየው በቃ እሺ፣ room ግቢና ቁጭ በይ በቃ።
አልቀመጥም።
እሺ
የፈለኩበት እዞራለሁ። በቃ እሄዳለሁ። አያገባም። በቃ ቻው በላቸው፣ ቻው አትበላቸው። ሂድ ሂድ፣ እያየሁህ መኪና አስነስተህ አዙረህ ሂድ።
እሺ፣ ለማንኛውም ማታውቂው ቦታ ላይ በኋላ ጠፍተሽ ጉድ ትሆኛለሽ።
ቻው።
ከ room እንዳትወጪ።
እሰይ አያችሁት አይደል guys፣ ነገሮችን ሁሉ ስብስብ ሲያደርገው ሲቀጥል ደግሞ ማለት ነው guys በጣም ነው የሚያናድደው ማለት ነው። እንዴ ይሄ ሀገር የአብርሃም ብቻ ነው እንዴ? እንዴ ቡታጅራ መጥቼ መዝናናት አልችልም እንዴ? ሂጂ ትጠፊያለሽ ምናምን ምናምን በጣም ነው የሚያናድደው። እሺ ይቅርታ እንግዲህ በመጥፎ ሁኔታ ስለዘጋሁት ይሄን ቪዲዮ ስላያችሁኝ በጣም አመሰግናለሁ። Next ቪዲዮ እንገናኛለን። ከዚህ ሀገር አልወጣም። እንደውም ጥምቀትን እዚህ ነው የማከብረው። እሺ guys bye።